ሰላም ጤና ይስጥልኝ ተመልካቾቻችን፣ ይህ ከኢትዮጵያ ሶማሌ ቴሌቪዥን ESTV የሰዓቱን ዜና ወጃችንን ይዘን የምንቀርብበት ሰዓታችን ላይ እንገኛለን። ከሰዓቱ ዜናዎች ጋር ዘላለም መሉ። በቅድሚያም አርዕስቶቹን። የታላቁ ህዳሴ ግድብ ስራ አስኪያጅ ኢንጂነር ስመኘው በቀለ ዛሬ ማለዳ በመኪና ውስጥ እንዳሉ ህይወታቸው ማለፉንና የፌዴራል ፖሊስም ኢንጂነር ስመኘው በቀለ በጥይት ተመተው መገደላቸው ማሳወቁን፣ በጀረር ዞን ቢል ኤልቦር ወረዳ የኑሮ አቅማቸው ዝቅተኛ ለሆኑ የአካባቢው ነዋሪዎች ያስገነባቸውን የጋራ መኖሪያ ቤቶች ማስረከቡን፣ ጠቅላይ ሚኒስትር ዶክተር አብይ አህመድ በአሜሪካ የሚያደርጉ ጉብኝት ኢትዮጵያና ትውልደ ኢትዮጵያንን ከሀገራቸው ጋር ያላቸውን ትስስር የሚያጎለብቱበት ነው ስለመባሉ፣ ከውጭ አሜሪካና የአውሮፓ ህብረት በንግድ ግንኙነት ላይ የተከሰተውን መሰናክል ለማስተካከል መስማማታቸውንና ሌሎችም በዕለቱ ዜና ወጃችን ይዘን ቀርበናል። ከኛ ጋር ቆይታ ያድርጉ። ከ6 ዓመታት በላይ የታላቁ የኢትዮጵያ ህዳሴ ግድብን የግንባታ ፕሮጀክት በዋናነት በስራ አስኪያጅነት ሲመሩ የነበሩት ኢንጂነር ስመኘው በቀለ ዛሬ በአዲስ አበባ መስቀል አደባባይ መኪናቸው ውስጥ ሞተው እንደተገኙ ተገለጸ። ፖሊስም በመኪናው ውስጥ በአካባቢው ያለውን የአሻራ ናሙናዎችን ከሰበሰበ በኋላ አስክሬኑን ለምርመራ ወደ ቅዱስ ጳውሎስ ሆስፒታል በመውሰድ ምርመራ እየተደረገበት እንደሚገኝም ገልጸዋል። ሚኪያስ አህመድ እንደሚከተለው ያቀርበዋል።
የሀገር ኩራት የሆነው የታላቁ የኢትዮጵያ ህዳሴ ግድብ በብቃት ሲመሩ የነበሩት ኢንጂነር ስመኘው በቀለ ዛሬ ጠዋት በመስቀል አደባባይ መኪናቸው ውስጥ ምክንያቱ ባልታወቀ ሁኔታ ሞተው ተገኝተዋል። መስቀል አደባባይ መሀሉ ላይ የቆመ ወርቃማ ቀለም ያለው ኮድ 3 አዲስ አበባ 29722 መኪና ውስጥ ነው ኢንጂነሩ ብቻቸውን ተዘግቶባቸው መኪና ውስጥ ሞተው የተገኙት። መኪናው ፖሊስ ተጠግቶ ምርመራ እስከሚያደርስ ድረስ ሞተሩ እንዳልጠፋና መኪናውም ተቆልፎ እንደነበረ መታዘብ ተችሏል። ፖሊስም በስፍራው እንደደረሰ መኪናውና አካባቢው ላይ ያለውን የአሻራ ናሙናዎቹን ሲሰበስብም ቆይቷል። በስፍራው ያለው ምርመራ ከተጠናቀቀም በኋላም አስከሬኑ ለምርመራ ወደ ቅዱስ ጳውሎስ ሆስፒታል ተወስዷል። የሞታቸውን መንስኤ ለማጣራት የፖሊስ አባላት ምርመራ እያካሄዱ ሲሆን በሆስፒታሉ ምርመራ ተደርጎላቸው የሚደርሰውን ውጤት ፖሊስ መግለጫ እንደሚሰጥም ይጠበቃል። ኢንጂነር ስመኘው በቀለ ታላቁ የኢትዮጵያ ህዳሴ ግድብ የመሰረት ድንጋይ ከተቀመጠበት ቀን ጀምሮ በዋና ስራ አስኪያጅነት ሲመሩ የነበረ ሲሆን ከዚያም በፊት ታላላቅ ግድቦችን በበላይነት የመምራት ኃላፊነትን በብቃት የተወጡ የአገር ባለውለታ መሆናቸውን ነው መረጃዎች የሚያሳዩት። ኢንጂነር ስመኘው ኮድ 3 የሰሌዳ ቁጥር A29722 V8 መኪናቸው ውስጥ ነው መስቀል አደባባይ ሞተው የተገኙት። የታላቁ የኢትዮጵያ ህዳሴ ግድብ ግንባታ ፕሮጀክት ማናጀር ኢንጂነር ስመኘው በቀለ ከዚህ ዓለም በሞት በመለየታቸው የኢህአዴግ ምክር ቤት የተሰማውን ጥልቅ ሐዘንም ገልጿል። የኢህአዴግ ምክር ቤት ጽህፈት ቤት በላከው የሐዘን መግለጫም እንደሚያመለክተው ኢንጂነር ስመኘው በቀለ ለጊዜው ምክንያቱ ባልታወቀ ሁኔታ በድንገት ከዚህ ዓለም በሞት በመለየታቸው ጥልቅ ሐዘኑን ገልጿል። ምክር ቤቱ የህዳሴ ግድብ ግንባታ ከዳር በማድረስ የኢንጂነር ስመኘውን ህልምና ራዕይ እውን እንደሚሆንም አመልክቷል። በ1957 ዓ.ም ምድራችን የተቀላቀሉት ኢንጂነር ስመኘው በቀለ የኢትዮጵያ ታላቁ ህዳሴ ግድብ ግንባታ እውን እንዲሆን ከኢትዮጵያ ህዝብና መንግስት የተሰጣቸውን ኃላፊነትና አደራ ለመወጣት በከፍተኛ ቁርጠኝነት ማገልገላቸውን የገለጸው መግለጫው ኢንጂነር ስመኘው ትጋታቸውና ጽናታቸው በእያንዳንዱ የኢትዮጵያ ልብ ውስጥ ታትሞ እንደሚኖርም ነው ያስታወቀው። ኢንጂነር ስመኘው ደከመኝ ሰለቸኝ ሳይሉ ባደረጉት ርብርብም ታላቁ የኢትዮጵያ ህዳሴ ግድብ አሁን የደረሰበትን ደረጃ እንዲደርስ ከፍተኛ አስተዋጽኦም አድርገዋል። ከታላቁ የኢትዮጵያ ህዳሴ ግድብ ግንባታ በተጨማሪ በሌሎች የኃይል ማመንጫ ግድቦችም አሻራቸውን አሳርፈዋል። የኢትዮጵያ ህዝብና መንግስትም ታላቁን የኢትዮጵያ ህዳሴ ግድብ ግንባታ ከዳር ለማድረስ የሚያደርጉትን ርብርብ በማጠናከር የኢንጂነር ስመኘው በቀለን ህልምና ራዕይ እውን እንደሚያደርጉ አስታውቋል። የኢትዮጵያ ህዝቦች አብዮታዊ ዲሞክራሲያዊ ግንባር ኢህአዴግ በታታሪው የጽናትና የቁርጠኝነት ተምሳሌቱ ኢንጂነር ስመኘው በቀለ ሞት የተሰማውን ጥልቅ ሐዘን እየገለጸ ለቤተሰቦቻቸው፣ ወዳጆቻቸውና ለመላው የኢትዮጵያ ህዝብ መጽናናትን ተመኝቷል። ኢንጂነር ስመኘው በቀለ በተወለዱ በ53 ዓመታቸው ከዚህ ዓለም በሞት ተለይተዋል።
የኢትዮጵያ ሶማሌ ክልላዊ መንግስትና መሪው ድርጅት ኢሶዴፓ በኢንጂነር ስመኘው በቀለ ሞት የተሰማውን መራር ሐዘን ይገልጻል። የኢትዮጵያ ሶማሌ ክልል መንግስትና የክልሉ መሪ ድርጅት ኢሶዴፓ የክልሉ ፕሬዝዳንት ክቡር አቶ አብዲ መሐሙድ ኡመርን ጨምሮ የክልሉ ከፍተኛ አመራርና ካቢኔ አባላት፣ የተለያዩ ዞኖች፣ ወረዳዎች አመራር አባላት፣ የክልሉ ሀገር ሽማግሌዎች፣ የሃይማኖት አባቶች፣ ሲቪክ ማህበራት፣ የክልሉ ሄጎ ወጣቶችና መላው የኢትዮጵያ ሶማሌ ህዝብ በታላቁ የኢትዮጵያ ህዳሴ ግድብ ዋና ስራ አስኪያጅ ኢንጂነር ስመኘው በቀለ ሞት የተሰማቸውን ጥልቅና መራር ሐዘን እየገለጹ ለቤተሰቦቻቸው፣ ለወዳጅ ዘመዶቻቸው፣ ለስራ ባልደረቦቻቸው እንዲሁም ለመላው የኢትዮጵያ ህዝቦች መጽናናትን ይመኛል ብሏል በመግለጫው። የ53 ዓመቱ ኢንጂነር ስመኘው በቀለ ዛሬ ማለዳ በመኪና ውስጥ እያሉ ሕይወታቸው አልፏል። የፌዴራል ፖሊስ ኢንጂነር በጥይት ተመተው እንደተገደሉም አስታውቋል። ለመሆኑ ኢንጂነር ስመኘው ማን ናቸው በሚለውና የፌዴራል ፖሊስ መግለጫን ጨምሮ ነጻነት ላቀው ተጨማሪ ዘገባውን እንዲህ ያቀርብልናል።
መስከረም 3 ቀን 1957 ዓ.ም በአማራ ክልላዊ መንግስት ጎንደር አካባቢ ልዩ ቦታው ማክሰኝት የተወለዱት ኢንጂነር ስመኘው ሕይወታቸው እስካለፈበት የዛሬዋ ዕለት ድረስ ላለፉት 32 ዓመታት በኢትዮጵያ ኤሌክትሪክ ኃይል ኮርፖሬሽን ሕዝብና መንግስትን ሲያገለግሉ ቆይተዋል። ኢንጂነሩ በ1970ዎቹ መጨረሻና በ80ዎቹ መጀመሪያ በቀድሞው የኢትዮጵያ ኤሌክትሪክ ኃይል ኮርፖሬሽን የቴክኒክ ስልጠና ማዕከል ውስጥ ተማሪ ሆነው መጡ። ከዚያም ከፍተኛ ውጤት በማምጣት ከተመረቁ በኋላ እዚያው ማስተማር ጀመሩ። መምህር ሆነው የተወሰነ ጊዜን ከቆዩ በኋላ በተፈጠረ አለመግባባት ሳቢያ መስሪያ ቤቱን ለቀው የወጡ ሲሆን ሲቪል ኢንጂነሪንግ አጥንተው ዳግመኛ በድርጅቱ ውስጥ ተቀጠሩ። ከዚያም በኋላ የጊቤ 1 ምክትል ፕሮጀክት ኃላፊ በመሆን በተጨማሪም የጊቤ 2 የፕሮጀክቱ ኃላፊ በመሆን አገልግለዋል። በኢትዮጵያ ኤሌክትሪክ ኃይል ኮርፖሬሽን ኮተቤ ማሰልጠኛ ከ1978 እስከ 1991 ኢንስትራክተር ሆነው ያገለገሉ ሲሆን ከ1991 እስከ 1992 ደግሞ በዋናው መስሪያ ቤት የኢንጂነሪንግ ዲፓርትመንት ክፍል መሐንዲስ ሆነው ሰርተዋል። ኢንጂነር ስመኘው በቀለ ሀገሪቱ የጀመረችውን የኃይል ልማት ዘርፍ በመቀላቀል ከ1992 እስከ 1993 የጊቤ 1 የኃይል ማመንጫ ፕሮጀክት counterpart ኢንጂነር፣ ከ1997 እስከ 2002 የጊቤ 2 የኃይል ማመንጫ ፕሮጀክት አስተባባሪና ስራ አስኪያጅ እንዲሁም ከ2003 እስከ ሐምሌ 19 ቀን 2010 ድረስ ቀን ደግሞ የታላቁ የኢትዮጵያ ህዳሴ ግድብ ስራ አስኪያጅ ሆነው አገልግለዋል። ኢንጂነር ስመኘው በቀለ በ2007 ዓ.ም የበጎ ሰው ለተባለው የሽልማት ዘርፍ መንግስታዊ ኃላፊነትን በብቃት በመወጣት ዘርፍ ከቀረቡት እጩዎች መካከል አንዱ የነበረ ሲሆን እስከ ህልፈተ ሕይወታቸውም ድረስም የታላቁ ህዳሴ ግድብ የፕሮጀክት ኃላፊ በመሆን ለ7 ዓመታት ያክል ህዝብና መንግስትን ሲያገለግሉ ቆይተዋል። የህዳሴ ግድብ ዋና ስራ አስኪያጅ የነበሩት ኢንጂነር ስመኘው በቀለ የመኪናቸው ሞተር ሳይጠፋ ከአስክሬናቸው በጆሮአቸው ደም ሲወርድ መመልከታቸውን ጋዜጠኞች ይናገራሉ። ኮፍያ ማድረጋቸውንና አንገታቸውም ወደ ቀኝ አዘንብሎ መታየቱም ተነግሯል። የታላቁ የኢትዮጵያ ህዳሴ ግድብ የግንባታ ስራ ከተጀመረ 7 ዓመታትን አስቆጥሯል። ቤንሻንጉል ጉሙዝ ክልል ውስጥ ከሱዳን ድንበር በ15 ኪሎ ሜትር ርቀት ላይ በመገንባት ላይ የሚገኘው ግድብ 6450 ኪሎዋት የኤሌክትሪክ ኃይል ያመነጫል ተብሎ ይጠበቃል። ከአፍሪካ የመጀመሪያው ከዓለም ደግሞ ሰባተኛው መሆኑ የሚነገርለት የህዳሴ ግድብ አምና ነሐሴ የግንባታው አጠቃላይ 60% መጠናቀቁ ሲነገር እንደነበረ የሚታወስ ነው። እስካሁንም ድረስ ደግሞ ያለው ሂደት ገፍቶ አጠቃላይ የታላቁ የኢትዮጵያ ህዳሴ ግድብ ወደ 69% ገደማ እንደተጠናቀቀም ሲዘገብ ቆይቷል። ይህ በአባይ ወንዝ ላይ የሚሰራውና ለጎረቤት ሀገራት ሱዳንም ሆነች ግብጽ ሊተርፍ የሚችለው ኃይል እንደሚያመነጭ የሚጠበቀው ግድቡ ከመጀመሪያው አንስቶ በዋና ስራ አስኪያጅነት ሲመሩት የቆዩት ኢንጂነር ስመኘው በቀለ ነበሩ። ታዲያ በኢንጂነር ስመኘው በቀለ ሕይወት ጋር ተያይዞ የተለያዩ መረጃዎች በማህበራዊ ድረገጾች ላይ ሲሰራጩ ከቆዩ በኋላ ኢንጂነር ስመኘው በቀለ ሕይወታቸው ያለፈው በጥይት ተመተው መሆኑን የፌዴራል ፖሊስ በሰጠው መግለጫ አረጋግጧል። ኢንጂነር ስመኘው በቀለ ሕይወታቸው ያለፈው በጥይት ተመተው መሆኑን የፌዴራል ፖሊስ ኮሚሽን ኮሚሽነር የሆኑት አቶ ዘይኑ ጀማል ተናግረዋል። ኢንጂነር ስመኘው ዛሬ ጠዋት 2 ሰዓት ከ20 ላይ ከመስቀል አደባባይ ከዋናው መንገድ ገባ ብሎ በሚገኝ ቦታ ላይ ይዘውት በነበረው የV8 መኪና ላይ በመሪው መቀመጫ ላይ እንዳሉ ሞተው መገኘታቸውን የፌዴራል ፖሊስ ኮሚሽነሩ ይናገራሉ። በቀኝ እጃቸው ላይም ሽጉጥ መገኘቱን ኮሚሽነሩ አብራርተዋል። ኮሚሽነር ዘይኑ በሰጡት መግለጫ ዝርዝር አሟሟታቸውን ለማወቅ የፎረንሲክና አሻራ ጭምር ተወስዶ ምርመራ እየተካሄደ መሆኑን ገልጸዋል። በአካባቢው የነበሩ የአይን እማኞችና ጠቃሚ ማስረጃዎችም መሰብሰባቸውን አመላክተዋል። ከአሟሟታቸው ጋር ግንኙነት ያላቸው መረጃዎች ሁሉ በመጠቀም የምርመራውን ውጤት ለሕዝብ ለማሳወቅ ርብርብ እየተደረገ መሆኑን የፌዴራል ፖሊስ ኮሚሽን ኮሚሽነሩ አስታውቀዋል።
ታላቅ ባለሙያ ናቸው። በዛሬው ዕለት ጠዋት 2 ሰዓት ከ20 አካባቢ መስቀል አደባባይ ከዋናው መንገድ ገባ ብሎ ቦታ ላይ በወቅቱ ይዘውት በነበረው V8 መኪና ውስጥ በመሪ መቀመጫ በኩል ሕይወታቸው አልፎ ተገኝተዋል። ፖሊስ እንደተገነዘበው ከሆነ የሕይወታቸው ያለፈው በጥይት ተመተው እንደሆነና በነበሩበት መኪና ውስጥ በቀኝ እጃቸው በኩል ሽጉጥ፣ ኮልት ሽጉጥ እንደነበረ ለመታዘብ ችለናል። እንግዲህ ልነግራችሁ የምችለው ይህን ያህል ነው። ዝርዝር አሟሟታቸውን በተመለከተ ከጠዋት ጀምረን እስካሁን ድረስ የተለያዩ የፎረንሲክ በቦታው ላይ ሁሉንም ባለሙያዎች፣ የፖሊስ ባለሙያዎች፣ የምርመራ ባለሙያዎች በተገኙበት የፎረንሲክ የአሻራና ሌሎች scientific በሆነ መንገድ ለመውሰድ ተሞክሯል። በአካባቢው የነበሩ ሰዎች፣ የዓይን እማኞችና ማስረጃ ይሰጣሉ የተባሉ ሰዎች በሙሉ ተይዘው ምርመራ እየተደረገ ነው ያለው።
ዛሬ በድንገት ሞት ያጣናቸው የ53 ዓመቱ ኢንጂነር ስመኘው በቀለ የሶስት ልጆች አባት እንደነበሩ የተለያዩ መረጃዎች ያመላክታሉ። ኢንጂነሩ በትላንትናው ዕለት ከቢቢሲ የአማርኛ ክፍል ጋር በነበራቸው ቆይታ ላይ ግድቡ ስላለበት ሁኔታ ላይ ተጠይቀው የሚከተለውን ምላሽ ሰጥተው ነበረ።
ይሄንን አልሰማሁትም፣ የተባለው ጉዳይ አልሰማሁትም። ያው organize አድርጉና ግድቡ ላይ መጥታችሁ የበለጠ መረጃ ማግኘት ትችላላችሁ። Organize ሆናችሁ በመንግስት ኮሚኒኬሽን ቢሮ በኩል communicate አድርጉኝ፣ አግባብ ያለውን ምላሽ እሰጣለሁኝ። እኔ ይሄንን አላወቅኩም። Project management ነው፣ ማኔጀር ነኝ። ያው ስራው እየተሰራ ነው። ያንን ነው የማውቀው። ሌላ ምን እንደተባለ እኔ ያወቅኩት ነገር ስለሌለ ከአክብሮት ጋር ያው ፕሮጀክቱ ላይ መጣችሁ ታያላችሁ በሚለው እንግባባ። ያው ስለደወልሽልኝ ነው ያነሳሁት።
እሺ፣ ምናልባት እሳቸው ካሉት ጋር ባይገናኝም አሁን ያለበት ሁኔታ እንዴት ነው የሚለውን መናገር አይቻልም?
አዎ እኮ ገብቶኛል። ለመነጋገር እንድንችል የመንግስት ኮሚኒኬሽን ጉዳዮች ቢሮ አለ የሚባል ታውቂዋለሽ አይደለም?
አዎ ልክ ነው፣ አውቀዋለሁ።
ኮሚኒኬሽን ጉዳዮች ቢሮ በቃ እነሱን communicate አድርጊያቸውና statement እንድሰጥ እውቅና ይኖረው ቢሮው ማለት ነው። ማብራሪያ እንድሰጥ ያው የአንቺም ፕሮጀክት ነው፣ ምንም የሚደበቅ የሚሸፈን ነገር የለውም። ማብራሪያ እንድሰጥ በመንግስት ኮሚኒኬሽን ቢሮ በኩል ያው brief ለማድረግ ኢንጂነር ስመኘውን እንድንደውልለት ንገሩት ባያቸው ለማለት ነው።
በዛሬው ዕለት ማለዳም ደግሞ በጉዳዩ ላይ ጥርት ያለ መረጃን ለመስጠት ጋዜጠኞችን በመንግስት ኮሚኒኬሽን ጉዳዮች ሚኒስቴር መስሪያ ቤት ቀጥረው የነበረ እንደሆነም የሚታወቅ ነው።
የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ የአሜሪካ ጉብኝት ኢትዮጵያና ትውልደ ኢትዮጵያውያንን ከሀገራቸው ጋር ያላቸውን ትስስር የሚያጎለብት ነው ተባለ። ኢትዮጵያዊ ስሜትን በማጎልበትም ኢትዮጵያዊ ለሀገሩ ያለውን ድጋፍ ያሳድጋልም ተብሏል። ህይወት ካሳሁን ተጨማሪ አላት።
ጠቅላይ ሚኒስትር ዶክተር አብይ አህመድ በሰሜን አሜሪካ ከኢትዮጵያውያንና ትውልደ ኢትዮጵያውያን ጋር በሚያደርጉት ውይይት በሶስት ከተሞች የሚካሄድ ሲሆን በተለይም በዋሽንግተን ዲሲ በሚዘጋጀው መድረክ ከ25 ሺህ ሰዎች በላይ ይሳተፋሉ። ለዝግጅቱ መሳካት ሁሉም ኢትዮጵያዊና ትውልደ ኢትዮጵያውያን በጋራ እየሰሩ እንደሆነ ነው የዝግጅቱ አስተባባሪ ኮሚቴዎች የሚገልጹት።
በሶስቱም ከተሞች እያየን ያለ ነው። ወጣቱም፣ የሃይማኖት ተቋማትም፣ ፕሮፌሽናሎችም የትኛውንም አመለካከት የያዘ ግለሰብ አደረጃጀት እየተሳተፈ ነው ያለውና በጣም ለየት ያለ ነው። ምንም አይነት ልዩነት ሳይኖር ነው ተሳትፎ እየተደረገ ያለው።
ከዚህ በፊት በነበረ በልዩ ሁኔታ ነው ዝግጅት ውስጥ ተሳትፎ እየተደረገ ያለው።
እነዚህ በማስተናገድ፣ ሰውን በማሰለፍ፣ በስርዓት በማስገባት ይሳተፋሉ። እናም ጉባኤው እንግዲህ ክቡር ጠቅላይ ሚኒስትራችን ተገኝተው ለህዝቡ ንግግር የሚያደርጉበት ነው። እንዲያውም ህዝቡ ደግሞ ለሳቸው ጥያቄ ምላሹን የሚያሰማበት አጋጣሚ ይሆናል። ከዛ በመቀጠል በእለቱም ማታ ላይ ወደ 1500 የሚሆኑ የኮሚኒቲው ተወካዮች የሚገኙበት የጥያቄና መልስ መርሃ ግብር ይኖራል። በዚህም እንግዲህ የተለያዩ የማህበረሰብ ክፍሎች እንዲወከሉ ለማድረግ እንዲቻል ሰፊ ውይይት ተደርጎ የራሱን የቻለ የመርሆችና መስፈርቶችን መሰረት በማድረግ ተወካዮች እንዲመረጡ ተደርጓል። ስራው በተቻለ መጠን እንከን የለሽ ሆኖ እንዲሰራ ነው ጥረት ያደረግነው።
የዚህ አይነቱ የመድረክ ውይይትም ኢትዮጵያና ትውልደ ኢትዮጵያውያን ከሀገራቸው ጋር ያላቸውን ትስስር ከማጎልበትም ባለፈ ኢትዮጵያዊ ስሜትን በማዳበር በሰላም፣ በዲሞክራሲያዊ ስርዓት ግንባታና በልማት የበኩላቸውን በመወጣት መነሳሳትን ይፈጥራል ነው የተባለው።
በሀገሪቱ ማረሚያ ቤቶች የተነሳ ያለው ሁከት ህገወጥ መሆኑን የፌዴራል መንግስት ኮሚኒኬሽን ጉዳዮች ሚኒስትር ዴኤታ አቶ ካሳሁን ጎፌ አስታወቁ። ሚኒስትር ዴኤታው በሰጡት መግለጫ በህዝብ ተወካዮች ምክር ቤት የጸደቀው የምህረት አዋጅ ባለመረዳት በኃይል መፈታት አለብን በማለት በተለያዩ ማረሚያ ቤቶች ውስጥ ሁከት መነሳቱንም ተናግረዋል።
በአገሪቷ አንዳንድ ማረሚያ ቤቶች መለቀቅ አለብን በሚል ህገወጥ እንቅስቃሴ በማድረግ ተቀባይነት የሌለው በመሆኑ ታራሚ ህግና ስርዓትን አክብሮ መንቀሳቀስ እንዳለበት ተገልጿል። የመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት ሚኒስትር ዴኤታ አቶ ካሳሁን ጎፌ በወቅታዊ ጉዳዮች ላይ መግለጫ ሰጥተዋል። አቶ ካሳሁን እንደገለጹት መንግስት በማረሚያ ቤት ያለውን የሰብአዊ መብት አያያዝ ለማሻሻል በጥናት የተደገፈ እንቅስቃሴ ሲያደርግ ቆይቷል። በቅርቡም የይቅርታ አዋጁን መነሻ በማድረግ በሺዎች የሚቆጠሩ ታራሚዎች መለቀቃቸውን አስታውሰው የምህረት አዋጁን ስራ ላይ ለመዋልም ከጫፍ ተደርሷል ብለዋል። ይሁን እንጂ የይቅርታና የምህረት አዋጁን ተከትለው በአንዳንድ ቦታዎችና ታራሚዎች ዘንድ መለቀቅ አለብን በሚል ህጋዊ ያልሆኑ ተግባራት እየተስተዋሉ መሆኑን ገልጸዋል።
አንዳንድ የሀገራችን ማረሚያ ቤቶች በህግ ታራሚዎች አማካይነት አንዳንድ ጥፋት ስራዎች እየተስተዋሉ ነው ያሉት። ትናንትና በደብረ ማርቆስ፣ ዛሬ በወልዲያና በፍኖተ ሰላም ህግን ያልተከተሉ፣ ህጋዊ የአሰራር ስርዓቱን ጥሶ ለመውጣትና ያልተፈቀደላቸውን የምህረትና የይቅርታ አዋጅ ተጠቃሚ ለመሆን የሚደረጉ ሙከራዎች በፍጹም ተቀባይነት የላቸውም። ትክክለኛ አካሄድም አይደሉም። ሌላ መንግስት በጊዜ የለኝም ቅኝትና ስሜት እየፈጸማቸው ያላቸውን ስራዎችም ጭምር ወደ ኋላ የሚጎትቱ እንደሆኑ ታሳቢ ተደርጎ መላው የህግ ታራሚ በህጉና በአሰራሩ ህጉ በሚፈቅደው አግባብ የማይስተናገዱ ከሆነ የእርምት ጊዜያቸውን ጨርሰው የሚወጡበት፣ እዛ ውስጥ ያለውን የአሰራር ስርዓት አሻሽሎ እንደ ከዚህ በፊቱ ይስተዋሉ የነበሩ የሰብአዊ መብት ጥሰቶች ሳይከናወኑ ማረሚያ ቤቶቻችን ሰው በስነ ልቦናም በሞራልም መማር የሚገባውን እርምት ወስዶ የሚወጣበት እንዲሆን መንግስት አበክሮ ይሰራል።
ለአብነትም በቅሊንጦና ቃሊቲ በጩኸት ማረሚያ ቤቱን በማወክ፣ በአርባ ምንጭ ማረሚያ ቤት ክሊኒክ ላይ ጉዳት በማድረስ፣ በደብረ ማርቆስ፣ ወልዲያና ፍኖተ ሰላምን በተመሳሳይ ሕግን ያልተከተሉ ተግባራት ታይተዋልም ነው ያሉት። መሰል እንቅስቃሴዎች መንግስት በጊዜ የለኝም ቅኝትና ስሜት እየፈጸመባቸው ያሉትን የለውጥ ስራዎችን ጭምር ወደኋላ የሚጎትቱ ናቸው ያሉት አቶ ካሳሁን ያልተፈቀደ የይቅርታና የምህረት አዋጅ ተጠቃሚ ለመሆን የሚደረግ ሙከራ ተቀባይነት የሌለው ነው ብለዋል። በማረሚያ ቤቶች የታራሚዎች አያያዝ ላይ ከዚህ በፊት የነበሩ ክፍተቶች እንዳይደገሙ መንግስት አበክሮ እንደሚሰራ የገለጹት ሚኒስትር ዴኤታው ከማረሚያ ቤት በጉልበትና ሕግን በመጣስ ለመውጣት መሞከር ተገቢ እንዳልሆነና በዚህ ድርጊት የሚሳተፉ ታራሚዎች ሕጉን ሊያከብሩ እንደሚገባም ተናግረዋል። እንደ አቶ ካሳሁን ገለጻ በአንዳንድ ማረሚያ ቤቶች የተስተዋሉ አለመረጋጋቶች በመንግስት እልባት እያገኙም ነው ብለዋል። ታራሚዎቹ የይቅርታና የምህረት አሰጣጥ አዋጁን በኃይል ለማስተግበር ከሄዱበት መንገድ እንዲመለሱና ጥያቄዎቻቸውን በህጋዊ መንገድ ብቻ ማቅረብ እንደሚገባቸውም አሳስበዋል። ሕግን ባልተከተለ መልኩ ስርዓትን ጥሶ ለመውጣት ከሚያደርጉት ጥረትም እንዲቆጠቡም ነው ያሳሰቡት። ሚኒስትር ዴኤታው አያይዘውም በቅርቡ ከተፈቀደው የይቅርታና የምህረት አዋጅ የማይመለከታቸው የህግ ታራሚዎች የእስር ጊዜያቸውን ጨርሰው ይወጣሉ ብለዋል። እስካሁን የተከናወኑ ተግባራት በህግ አግባብ ሲከናወኑ መቆየታቸውን ጠቅሰው መንግስትም በህግ የበላይነት እንደማይደራደርም አስታውቀዋል። ባለፉት ወራቶች የፖለቲካ ምህዳሩን ለማስፋት በምህረት አዋጁ በሺዎች የሚቆጠሩ እስረኞችን መፈታታቸውንም አስታውቀዋል። ሚኒስትር ዴኤታው የህግ የበላይነትንና ሰብአዊ መብትን ከማስከበር አኳያ መንግስት ተግቶ እየሰራ ይገኛል ማለታቸውን ከመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት የተገኘ መረጃ ያመለክታል።
በአዲስ አበባ በቂሊንጦና ቃሊቲ የሚሰሙ ጩኸቶችና ማረሚያ ቤቱን የማወክ ተግባራት ተቀባይነት የሌላቸው መሆኑ ታውቆ ታራሚው ሕግና ስርዓትን አክብሮ መንቀሳቀስ እንደሚገባው በመንግስት በኩል ለማሳሰብ እንፈልጋለን። በአርባ ምንጭም በተመሳሳይ ማረሚያ ቤት ውስጥ የሚገኘውን ክሊኒክ ላይ ጉዳት የማድረስ ዝንባሌዎች ተስተውለዋል።
እነኚህ ሁሉ አካዳዮች ተደምረው ሲታዩ የያዝነውን የሰላም፣ የዲሞክራሲ፣ የፍቅር፣ የመደመር፣ የአንድነት ጉዟችንን የሚያደናቅፉ መሆናቸው ታውቆ መላው ህብረተሰብ የራሱን አስተዋጽኦ ማበርከት ይኖርበታል። ታራሚውም በተረጋጋና በሰከነ መልኩ ጉዳዩን በእርጋታ ማየት እንዳለበት መንግስት ሊያሳስብ ይወዳል።
በጀረር ዞን ቢል ኤልቦር ወረዳ የኑሮ አቅማቸው ዝቅተኛ ለሆኑ የአካባቢው ነዋሪዎች ያስገነባቸውን የጋራ መኖሪያ ቤቶች አስተላለፈ። በወረዳው ግንባታቸው ተጠናቆ ለባለዕድለኞቹ የተላለፉ ቤቶች ለእያንዳንዳቸው የቤተሰብ አባላት አንዳንድ ገቢ የተሰጡ ሲሆኑ በከተማውም ላይ ውበትን የሚያላብሱ መሆናቸውም ተገልጿል። ወግደረስ ጤናው እንደሚከተለው ያቀርበዋል።
በጀረር ዞን ስር የሚገኘው የቢል ኤልቡር ወረዳ በተያዘው ዓመት የኑሮ አቅማቸው ዝቅተኛ ለሆኑ የህብረተሰብ ክፍሎች የገነባቸውን ቤቶች አጠናቋል። እነዚህ በወረዳው የተገነቡት የጋራ መኖሪያ ቤቶች የነዋሪዎችን ችግር በመጠኑም ቢሆን ከመቅረፍ ባለፈ ለከተማውም ውበት መሆናቸውም ተነግሯል። ቤቶቹንም የወረዳው ተወካይ ሊቀመንበርና የጸጥታ ፍትህ ጽሕፈት ቤት ኃላፊና እንዲሁም ሌሎች የአስተዳደር ሰራተኞችና ነዋሪዎች በተገኙበት ተመርቀዋል። በዕለቱም ቤት የደረሳቸው እድለኞች እንደተናገሩት መንግስት ያለባቸውን ችግር አይቶ ቤት ሰርቶ ስለሰጣቸው ማመስገናቸውንና መደሰታቸውንም ገልጽ። የቢል ኤልቡር ወረዳ ተወካይ ሊቀመንበርና የጸጥታ ፍትህ ጽሕፈት ቤት ኃላፊ በበኩላቸው የክልሉ መንግስት የ2010 ዓመት እቅድ የሆነውን ዝቅተኛ የኑሮ አቅም ላላቸው የህብረተሰብ ክፍሎች የተሰሩ ቤቶች መሆናቸውን ጠቅሰው ይህም የነዋሪዎችን የቤት ችግር በመጠኑም ቢሆን ከመፍታት ባለፈ ለከተማውም ውበት ነው ብለዋል። በተያዘው ዓመት በሁሉም የከተማ መስተዳድሮች፣ ዞኖችና ወረዳዎች የኑሮ አቅማቸው ዝቅተኛ ለሆኑ የህብረተሰብ ክፍሎች የጋራ መኖሪያ ቤቶችን በመገንባትና በማስመረቅ በዕጣ ለተለያዩ ባለዕድለኞች መተላለፋቸውም ይታወሳል።
የቀርሳ ዱላ ወረዳ የመንደር ማሰባሰብ ስራውን አጠናቆ 42 አባወራዎችን አሰፈረ። የወረዳው አስተዳደር እንደገለጸው በአሁኑ ወቅት ላሰፈራቸው አባወራዎች መሰረታዊ የሚባሉ ስራዎችን በሙሉ እንዳጠናቀቀም ተገልጿል። ዘሪሁን አድማሱ ያቀርበዋል።
እቅዱ በስፋት እያለቀ ባለው 2010 ዓመተ ምህረት ተይዞ የነበረ ሲሆን ዞን ከወረዳ እስከ ቀበሌን ባማከለ መልኩ አብላጫው ስራ የተሰራ ቢሆንም ቀሪዎቹ ወረዳዎች የዓመቱ እቅዳቸውን እያከናወኑ ይገኛሉ። የመንደር ማሰባሰብ ጥምር ልማት ስራን። በዚህም መሰረት ታዲያ በሊበን ዞን የቀርሳ ዱላ ወረዳ በዓመቱ በእቅድ ይዞት የነበረውን የመንደር ማሰባሰብ ትግበራ በአሁኑ ወቅት አጠናቆ 42 አባወራዎችን ማስፈር ችለዋል። ሰፋሪ አባወራዎቹ በቀርሳ ዱላ ወረዳ ቀበሌዎችና አካባቢዎች በአርብቶ አደርነትና በተደጋጋሚ ድርቅ ምክንያት የኑሮ አቅማቸው ዝቅተኛ የሆኑ የህብረተሰብ ክፍሎች ሲሆኑ እንዳሉበት የኑሮ ደረጃ ተመርጠው የመጡ መሆናቸውም ታውቋል። ወረዳው ለሰፋሪ አባወራዎቹ የመኖሪያ ቤት፣ ለእያንዳንዱ አባወራም 2 ሄክታር የእርሻ መሬት፣ የመጠጥ ውሃ፣ የቀንድ እንስሳቶችና የ6 ወር ሬሽን ከነሙሉ የቤት እቃው አስረክቧቸዋል። በቦታው ላይ ያገኘናቸው አንዳንድ ሰፋሪ አባወራዎችን ምን ተሰማቸው፣ ምንስ ይላሉ ብለን አናግረናቸው ነበረ።
Dowladdu waxay inoo samaysay waxaanan weligeen arag oo aanan maqal, mananaan fili jirin tanoo kale inaan helayno, laakiinse Ilaahay baa wax kasta laga helaya. Dowladdeennu waxaanan filaynin bay maanta noo samaysay, taasoo ah agab kala duwan oo cunto leh, oo firaash leh, oo sijaayad leh, oo bustihii leh.
ዛሬ የተደረገልኝ ነገር በሕይወት ያላየሁትና ያልሰማሁት ነው። እንዲሁ ይደረግልኛል ብዬም አላሰብኩም። መኖሪያ ቤት ከነሙሉ ቁሳቁሱ ሰጥተውናል። እናመሰግናለን። ለራሴ አንድ ቃል የምገባው ነገር በሚቀጥለው የመንግስት አካላት ለጉብኝት ሲመጡ ከዚህ የበለጠ ተለውጠን እኛም በግላችን ሌሎችን ለማገዝ የምንችልበት ደረጃ ላይ ደርሰን እንደሚያዩን ነው።
Dowladdeena kor Allaha ka dhigo ee xoolana siisay 25 neef oo adhi, 5 neef oo lo ah, bariis baa nala siiyey, baastaana loogu daray, bur baana loogu daray, wixii adduunka lagu tabcanhayo o dhanba waan iska heesanaa.
የቤት እንስሳቱን በ6 ወር የምንመገበውን ሬሽን ሳይቀር መንግስት ሰጥቶናል። ህልም የሚመስለኝ ነገር ዛሬ በውን ደርሶኛል። ስለተደረገልን ነገር ሁሉ አመሰግናለሁ።
የክልሉ መንግስት በተያዘው ዓመት በዞንና ወረዳ ባስቀመጠው እቅድ መሰረት የቀርሳ ዶላ የተሰጠውን ስራ አጠናቆ ማስረከቡን በዕለቱ ሰፋሪዎችን ሲያስተባብሩ ያገኘናቸው የቀርሳ ዶላ ወረዳ ተወካይ ሊቀመንበርና የወረዳው የጸጥታና ፍትህ ቢሮ ኃላፊ ይናገራሉ።
Meeshan aan joogno waxaa mataqaanaa waa baabaco. Meesha waxaa mataqaanaa dejinay bulshada weeyaan mataqaanaa degmada Qarsaduula. Waxaan dejinaa halkan mataqaanaa 42 qoys. Waxa weeyaan agabkoodii mataqaanaa waxay cuni lahaayeen, waxay mataqaanaa cabi lahaayeen, gurigii mataqaanaa oo dhammaystiran, biyogelinta oo dhammaystiran.
ዛሬ ያለነው በቀርሳ ዱላ የመንደር ማስፈር ስራ ላይ ነው። እንደ ወረዳ ለማስፈር ያቀድነው 42 አባወራዎችን ነበር። በዚህም መሰረት የመኖሪያ ቤቶችን፣ የቀንድ ከብትና የእንስሳት መኖን ጨምሮ የራሳቸውን የምግብ ሰብል የሚዘሩበት የእርሻ መሬትም ከነሬሽኑና የቤት ቁሳቁስ አስረክበናል። እንደ ወረዳም የተሰጠንን ስራ 100% አጠናቀናል ማለት ይቻላል።
Waxaan maanta soo gabagabaynay mashruucii Babaco ee qorshaha xukuumaddeenu qaadatay sanadka 2010-ka, taasoo ahayd degmada Qarsaaduule. Waxaa la dejinaya 42 qoys, 42dii qoys oo laga soo kala xulay 17-ka qabalay degmada Qarsaaduule ay ka kooban tahay.
የክልሉ መንግስት በ2010 እንደ ስትራቴጂ እቅድ የያዘውን እንደ ቀርሳ ዱላ ወረዳም የተሰጠንን የመንደር ማሰባሰብ ስራ የምናጠናቀቅበት ነው። አባወራዎቹ በወረዳው 17 ቀበሌዎች ተመርጠው የመጡ ናቸው። መሰረታዊ የሚባሉት የመኖሪያ ቤት፣ የውሃ፣ የእርሻ እስከ ሬሽን ድረስ ሰጥተናቸዋል። አባወራዎቹ የኑሮ አቅማቸው ዝቅተኛና ግን ደግሞ ጠንካራና በስራ ሞዴል ናቸው ተብለው የተመረጡ ናቸው።
በቀርሳ ዱላ ወረዳና አካባቢ ዛሬ ከሰፈሩት 42 አባወራዎች በፊት በአሁኑ ሰዓት ግን አካባቢው ባለው የእርሻ ምቹነት የተለያዩ የሰብል ምርቶችን እያመረቱ ኑሯቸው ላይ ለውጥ ያመጡ አርሶ አደሮች መኖራቸው አሁን ለሰፈሩት አባወራዎችም የእነሱን ፈለግ በመከተል ምቹ አጋጣሚ እንደሚፈጥርላቸውም ተገልጿል።
በቻይና ቤጂንግ በሚገኘው የአሜሪካ ኤምባሲ ላይ የቦምብ ፍንዳታ መከሰቱ ተገለጸ። ለፍንዳታው ምክንያት የሆነው ግለሰብ በእጅ ላይ ጉዳት እንደደረሰበት የተገለጸ ሲሆን ጉዳቱ ለሕይወቱ አሳሳቢ አይደለምም ተብሏል። ህይወት ካሳሁን።
በቻይና ቤጂንግ በሚገኘው የአሜሪካ ኤምባሲ አካባቢ ፍንዳታ መከሰቱን አልጀዚራ ዘግቧል። በቦምብ ፍንዳታው የተጎዳ ሰው አለመኖሩም የከተማዋ ባለስልጣናት ያስታወቁ ሲሆን ፍንዳታው በተከሰተበት አካባቢ አንድ ግለሰብ ተቀጣጣይ ፈንጂ ማስቀመጡ ተረጋግጧል። በማህበራዊ መገናኛ ብዙኃን ፍንዳታውን ተከትሎ በአሜሪካ ኤምባሲ አካባቢ የተከሰተውን ፍንዳታ ጭስ የሚያሳዩ ምስሎች በስፋት ታይተዋል ተብሏል። በቤጂንግ የሚገኘው የአሜሪካ ኤምባሲም ባወጣው መግለጫ የቦምቡ ፍንዳታ በደቡብ ምስራቅ የኤምባሲው አካባቢ እንደሆነ አረጋግጧል። ለፍንዳታው ምክንያት የሆነው ግለሰብ በእጁ ላይ ጉዳት እንደደረሰበት የተገለጸ ሲሆን ጉዳቱ ለሕይወቱ አሳሳቢ አይደለም ነው የተባለው። ከዚህም ባለፈ ከተከሰተው ፍንዳታ በኋላ አንድ ግለሰብ በአካባቢው ተመሳሳይ ፍንዳታ ለማድረግ ጥረት ሲያደርግ በፖሊስ መያዙን ተነግሯል። በፍንዳታው ወቅት ኤምባሲው የተለመደ አገልግሎቱን እየሰጠ እንደነበርም ነው አልጀዚራ የዘገበው።
ተመልካቾቻችን፣ ከኢትዮጵያ ሶማሌ ቴሌቪዥን ESTV በዕለተ ሐሙስ ለዜና ይዘናቸው የቀረብናቸው እኚህን ይመስሉ ነበር። ዜናውን እየመራው የቆየሁት ዘላለም መሉ ነበርኩ። ከቀሪ የESTV ፕሮግራሞች ጋር መልካም ቆይታ እንዲሆኗችሁ እመኛለሁ።